ከዘላለም ጸጋዬ ዞላ ጋር የተደረገውን የመጨረሻ ክፍል ቃለ ምልልስ ተከታትለን ተመልሰን መጥተናል። በመቀጠል አሁን የት ነው ያሉት በሚለው ጥንቅራችን ቴዎድሮስ ቀነኔን በጋሻው አያሌ ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።
ገባው ጨው በረንዳ ይላል እንግዲህ ወራጅ የለም። ያ የዛሬ እንግዳዬ በተለያዩ ክለቦችና በብሔራዊ ቡድን፣ ወጣት ቡድን፣ ታዳጊ የተጫወተው ቴዎድሮስ ቀነኔ ይባላል። የት ነው የተወለድከው? ጨው በረንዳ በሚባል ሰፈር ነው ተወልጄ ያደግኩት። የልጅነት
በሚባል ሰፈር አትበል። ጨው በረንዳ ማለት ከጎጃም በረንዳና ከዮሐንስ ቤተክርስቲያን መካከል ላይ የሚገኝ፣ በላይ በኩል ከአበበች ጎበና።
አደለ ከወለጋ አደለ ከወለጋ ወለጋ ሆቴል አጠገብ አደል ጨው በረንዳ፣ ቄጤማ ተራ
ወለጋ የት ነው? ሆቴል ቄጤማ ተራ ምናምን ልትል ነው። እንደዛ እያልክ ከሄድክ እሺ፣ ቀጥል።
እዛ ነው ተወልጄ ያደገ።
እኔ ስለማላውቃቸው ሰፈሮችን ዝም ልበል።
ጥጌ ጥጌ ተመቸ። የልጅነት የኳስ ህይወቴ፣ የእኔ የልጅነት የኳስ ህይወቴ ጣፋጭና ትግል የበዛበት ነበር። ለከፍተኛ 7፣ ለዝዋን 5 ታደሰ ገብረ መድን ጋር፣ ጋሽ ታዴ ጋር በመሰልጠን ወደ መድን ታዳጊ ቡድን ነው የገባሁት። የት ሜዳ ነበር ተጫውተህ ያደግከው? ሜዳዎቹስ? አሁን በአብዛኛው ተጫውቼ ያደግኩባቸው ሜዳዎች አብዛኞቹ የሉም። የተጫወትኩባቸው ሜዳዎች ራስ ኃይሉ ሜዳ፣ ከፍተኛ 7 ሜዳ ትምህርት ቤት የተሰራበት ማለት ነው። እስላም መቃብር ሜዳ፣ ጊዮርጊስ ሜዳ፣ ትንሿ ሜዳ፣ ትንሿ ስቴዲየም፣ በእነዚህ
እስላም መቃብር ሜዳ እኔም ተጫውቻለሁ። አሁን አበበች ጎበና የተሰራበት አለ።
ያልከው ቦታ
አዎ እዛም ሜዳ አለ። እሺ ጊዮርጊስ ሜዳ፣ አሁን ደግሞ ሚድሮክ ያጠረው መሀል ፒያሳ።
እነዚህ ሜዳዎች ነው። ጊዮርጊስ ሜዳ ሜድሮክ ያጠረው በጣም አሪፍ ሜዳ፣ ብዙ ተጫዋቾች የሰፈር ውድድር ነበረ። የውንጌ፣ መርካቶ፣ ፒያሳ ምናምን ይባልና ከፍተኛ 7 በጣም እነ ብሩክ
እነ ዘላለም ጸጋዬ እነ ድሉ ደረጀ ምናምን
እስቲ እንግዲህ የፋሲልን ብቃት ዛሬ እናየዋለን።
እስጢፋኖስ።
ግጥሚያ ከብስራት ኤፍኤም ጋር ያለው ጨዋታ።
እኛ እሱ ላይ እምነት ስላለን ነው እንግዲህ ወጥረን ብስራት
አዎ ምንም ችግር የለም አገባላችኋለሁ። ምን
እኛም አቅፈን ይዘን እንሮጣለን።
ስለት
እነዚህ ሜዳዎች ላይ ነው ተጫውቼ ያደግኩት። በአብዛኞቹ ሜዳዎቹ በህይወት የሉም። ትምህርት ቤት የተሰራበት አለ እና አብዛኞቹ የሉም። እኔ ግን ልጅነቴን በእነዚህ ሜዳዎች ቦርቄ አድጌያለሁ። በትምህርት ቤት ውድድር የምታስታውሰው ነገር አለ? አዎ፣ ለከፍተኛ 7 ትምህርት ቤት ስንጫወት ከነ ብሩክ እስጢፋኖስ፣ አብተወልድ ቡና አሁን የሴቶች አሰልጣኝ ጠንካራ ቡድን ነበር የተሰራው። መጨረሻ ያደረግነው ጨዋታ ከእንጦጦ ጋር ነበር። በዚህ ጨዋታ ላይ የቅዱስ ጊዮርጊሱ የፊት አጥቂ የነበረው አሸናፊ ሲሳይ ያገባብንን ጎል መቼም አልረሳውም። መጨረሻ ምድቡን ለማለፍ በተደረገ የዕጣ አወጣጥ ስነ ስርዓት አጭበርብረው ጣሉን እንጂ እሱን አልረሳውም ይላል። ኮከብ የመባል እድልስ? በትምህርት ቤቶች ውድድር ላይ እኛ ከምድቡ ባናልፍም ማዘጋጃ ድረስ ተጠርቼ ይኸው ፎቶን እንደምታየው ኮከብ ተጫዋች ተብዬ ተሸልሜያለሁ። በአሁኑ ሰዓት እንደ በፊቱ የትምህርት ቤቶች ውድድር አለመኖሩ እግር ኳሱን ጎድቶታል ብለህ ታስባለህ? አይ በጋሻው፣ ይህን ጥያቄ ባልመልስልህ ደስ ይለኝ ነበር። ምክንያቱም መልሱ መልስ ስለማያገኝ ወይም ተቀባይነት ስለሌለው። ምን የትምህርት ቤት ብቻ የቀበሌ፣ የወረዳ፣ የክፍለ ከተማዎች ሁሉ ጨዋታ መኖር ነበረበት። የሚገርም አሁን ያሉት ክፍለ ከተሞች መወዳደር የሚገባቸው በዲቪዚዮን አልነበረም። ራሳቸውን ችለው ቀበሌዎችንና ወረዳዎችን አወዳድረው ከነሱ ምርጥ ልጆችን መርጠው ነበር መወዳደር የነበረባቸው። አሁን ግን ፖለቲከኞች ስፖርት ውስጥ ገብተው የሀገሪቱን ስፖርት ገደሉት። በየወረዳው በየክልሉ ፌዴሬሽን እያሉ እያቋቋሙ እንደ ሀገር ራሳቸውን ያለ ደረጃቸው ደረጃ እየሰጡ የሀገሪቷን ወጣቶች ከስፖርት አገለሉት። የትምህርት ቤት ብቻ አይደለም፣ ከላይ የጠቀስኳቸው ጭምር ነው የተቋረጠው። የቀበሌ ውድድር ላይ ለከፍተኛ ትመረጣለህ፣ ለዞን ትመረጣለህ። እነዛ ደግሞ ከፍተኛ 7 ከከፍተኛ 8፣ ከፍተኛ 10 ከከፍተኛ 9 ምናምን ተጫውተው የዛ ምርጥ ተብሎ ደግሞ አሪፍ ጨዋታ ይካሄድ ነበር። አሪፍ ትዝታን የቀሰቀሰብኝ ስላስታወሰኝ።
አሁን ክፍለ ከተማ የሆነው ማለት ነው። ድሮ ከፍተኛ አሁን ክፍለ ከተማ።
አዎ ደረቅ አዎ። እና አሁን በዲቪዚዮን ውስጥ መወዳደራቸው በየክፍለ ከተማው አዲስ ከተማ ክፍለ ከተማ የካ ልጆች አሉ። እነዛ ልጆች ክፍለ ከተማቸውን ወክለው መጥተው የነዛ ምርጥ ዲቪዚዮን ውስጥ ቢገባ ውጤት ይኖረዋል። ብዙ ወጣቶች የሚገኙ ነበር። ለስንት ክለቦች ተጫውተካል? ለስድስት ክለቦች ተጫውቻለሁ። መድን፣ አየር ኃይል፣ ሜታ ቢራ፣ እርሻ ሰብል፣ ክራይ ቤት፣ መጨረሻ ሳር ቤት ተጫውቼ ወደ ከፍተኛ ሊግ አስገብተ ነው ማቻሬ ገዝተው እኔም ጫሜን ሰቀልኩ። ማቻሬ ሜዳ የሚባል አለ። መቻሬ እነሱ ገዝተውት እኔም ጫማዬን ሰቀልኩ።
መቻሬ ሜዳ
ለአዲስ አበባ ምርጥና ለወጣት ቡድን የመመረጥ እድል ነበረ። አዎ፣ ለአዲስ አበባ ምርጥ ስፖርታ ካይድ ጎጃም ላይ ሲካሄድ ለመጀመሪያ ጊዜ በተዘጋጀው የትምህርት ቤቶች ውድድርና ለታዳጊ፣ ለወጣት እንዲሁም ለብሔራዊ ቡድን ተመርጬ ተጫውቻለሁ።
ፎቶም ልኬልሃለሁ። ለወጣት ቡድን ስትጠራ የነበረ ስሜት ምን ይመስላል? በጣም ለፍቼ ስለነበረ በጣም ነው ደስ ያለኝ። ደግሞም ይገባኝ ነበር። እማትረሳው ጨዋታ? መድን ለ12 ዓመት ጊዮርጊስን አሸንፎት አያውቅም ነበር እና አንድ ጨዋታ ላይ እኛ አሸነፍናቸውና በዛ ጨዋታ ላይ ጊዮርጊስ መድን 12ቱን ቀደደ ተባለ ፊርማውን እና ከ12 ዓመት እንደሚባለው ከ12 ዓመት በኋላ ስላሸነፍን 12ቱን ቀደደ ተባለ።
80 ቀደደ እንደሚባለው።
ካገባው ጎል የማትረሳው? ሜታ እየተጫወትኩ በደሳለኝ ላይ በእግሩ መሃል ያገባሁትን ጎል አልረሳውም። ከገባባችሁስ ጎል? ትንሼ በላቸው መሰለኝ። አዎ በላቸው ትንሼ የባንክ ተጫዋች የነበረው ለዋንጫ የምናልፍበትን ጨዋታ ለክለቡ ሁለተኛውን ጎል ያስቆጠረብንን ኳስ መቼም አልረሳውም። ያንተ ምርጥ ተጫዋች ማን ነው? ባለፈው እንግዳችን የነበረውን በላይን አስቻለው በላያን። ከማን ጎን መጫወት ያስደስትካል? ከበላያ፣ ከተክሌ፣ ከገነነ መክበብ አየር ኃይል የነበረ ልጅ ነው። ከጉልማ ጉተማ፣ ሙሉጌታ ከበደ፣ ካሳዬ አራጌ ጎን መጫወት ያስደስተኛል። ያንተን ምርጥ 11 ከነ አሰልጣኙ ንገረኝ። በረኛው ቅጣው ሙሉ፣ ተከላካይ ዳንኤል አስግዶም፣ ዳንኤል አሸብር ማቻ፣ ጎላ ብርሃኑ ጊዮርጊስ ነበር አየር ኃይልና ጊዮርጊስ፣ ዳዊት ኮርማ እርሻ ሰብል፣ አማካይ ተክሌ ብርሃኔ፣ ጉልማ ጉተማ፣ ገነነ መክበብ፣ ካሳዬ አራጌ፣ አጥቂ ሙሉጌታ ከበደ፣ በላይን አስቻለውና በላያ፣ አሰልጣኝ ኢንስትራክተር መንግስቱ ወርቁና አሰልጣኝ አጎስ ደስታ መርጫለሁ። በኳስ ያሰብክበት ደረጃ ደርሰሃል? አዎ በኳስ የፈለግኩትን አግኝቻለሁ፣ አሳክቻለሁ። አሁን የት ትገኛለህ? ህፃናትን በማሰልጠን እዚሁ አዲስ አበባ ላይ ይገኛለሁ። ወደ ስልጠናው ገብተህ ነበር፣ አሁን ግን አትታይም። በሰላም ነው ወይ? አዎ በሰላም ነው። System ኡ እንደኔ ያሉ ሐቀኛን አይፈልግም። ባለፈውም እናንተ አንስታችሁታል፣ system የተፋቸው አሰልጣኞች ብላችሁ ከተፋቸው ውስጥ አንዱ ነኝ። ያሰለጠንካቸው ክለቦች አሉ ወይ? ውሃ ስራዎች፣ ቡራዩ ከነማ፣ ደሴ፣ አዲስ ከተማ፣ ልደታ፣ አራዳን አሰልጥኛለሁ። አሁን በታዳጊዎች ላይ እየሰራ እገኛለሁ። የተጫወትክበት ክለብ መድን ወደ ላይ ከፍ አለማለቱ ችግሩ ምንድን ነው? ለመድን ክለብ የሚቆረቆርለት ወይም የሚደክምለት ታታሪ አሰልጣኝ ባለማግኘቱ ይመስለኛል። ይህንንም አሰልጣኝ ከየትም አያገኙትም፣ ስራቸው ግን አለ። ይህንንም ምልህ የሚቀጥሩት ሁሉ ለራሳቸው ጥቅም እንጂ ለቡድኑ የሚያስቡለት ከራሳቸው ልጆች ሌላ ከየትም አያገኙም። የመድን ኮሚቴዎች ሁልጊዜ ጥሩ ናቸው። ለምን? የመድን ሰራተኞች ስለሆኑ ምንም ሸፍጥ እንደሌለው ክለቡ አትሰማም። የሚወስኑትም ራሳቸው ተነጋግረው ተደማምጠው ነው። ነገር ግን ቡድኑን ለራሳቸው ልጆች መድን ተጫውቶ ላለፉት ልጆች መስጠት ለምን እንደማይፈልጉ አላውቅም። የቤቱን ወይም የክለቡን ፍላጎት ባል የምናውቀው ብዙ እዛ ስር ተጫውተን ያለፍን ልጆች አሉ። ከስር ጀምረን ተጫውተን ያሳለፍነው ልጆች አለን። መድንን ከመውደዳችን የተነሳ ችግሩን ብንናገር የሚሰማን የለም። ለምን እንደሆነ አላውቅም። ብቻ መድን ይኑር። ለኢትዮጵያ ወጣቶች ትልቅ አጋዥና ረጂ፣ ብዙ ወጣቶችን ለቁም ነገር ያበቃ እንደ ስሙ ሕይወት ሰጪ የሆነ ቡድን ነው። አግብተካል? አዎ። ሁለት ወንድና አንድ ሴት ልጆች አሉኝ። ባለቤቴ አለም ፀሐይ ኃይለ ሚካኤል ትባላለች። የሁለት ወንድ ልጆቼ ስም ማቲያስ ቴዎድሮስ እና ሳምኬት ቴዎድሮስ ይባላሉ። ሴቷ ልጄ ማርያማዊት ቴዎድሮስ ትባላለች። ቀረ የምትለው ነገር ካለሁበት አፈላልገ ለዛሬ አሁን የት ነው ያሉት እንግዳ ስላደረግከኝ አመሰግናለሁ። አዘጋጆቹን በአጠቃላይ በጣም በጣም አመሰግናለሁ። አገራችንን ሰላም ያርግልን። መልካም እድል ለኢትዮጵያ ብሔራዊ ቡድን ብሏል። አይ እንደዚህ ቀበሌ ታዳጊ ወረዳ ምናምን ብዙ ታዳጊዎች አሁን ባለፈው ፋሲሌ ስታወራ በየመንደሩ የበዛው ጫት ቤት ነው። በየአስፓልቱ በቃ መጫወቻ ሜዳ ማጣት። እኔ አንድ ቀን ከተመቸ ሜዳ በማጣት በየአስፓልቱ የሚጫወቱትን ልጆች ለተመልካቾቻችን እናሳያለን።
አዎ አሁን ኮንዶሚኒየም እኔ ባለሁበት የካባዶ ቅዳሜ፣ እሁድ እንደገና ማታ ሰሞን ቀን ማታ ላይ ሁሌ ኳስ ጨዋታ አስፋልት ተዘግቶ ይጫወታሉ። ሜዳ ስለሌለ ነው። በእርግጥም መኪና በማይኖርበት አንዱን አስፋልት ዘግተው ይደረጋል እና ለሰውነት ማጎልመሻ ጥሩ ነው። ግን ሜዳ ላይ አሁንም ቢሰራ ጥሩ ነው። ምክንያቱም እየተመለከት ነው በስፖርት ሰውነቱን ያላዳበረ ወጣት፣ በስፖርት ራሱን ያልገራ ትውልድ እየፈጠርን ከሄድን ችግሩ የሳይበር ነው የሚሆነው። ፌስቡክ ላይ ምናምን ቁጭ ብሎ የሚጽፍ ነው። ለሀገራችን በወቅቱ የጦርነት ሁኔታም እንደተመለከት ነው ትልቁ የነበረው የ fake news ጉዳዮች ነበሩ አይደል? እንደዚህ አይነት ነገሮችን ለመቅረፍ በስፖርት ወጣቶችን ማዳበር መልካም ነው የሚል ሀሳብ አለኝ።
ጥሩ ተመልካቾቻችን፣ በፕሮግራማችን ላይ ያላችሁን ጥቆማና አስተያየት S በማስቀደም 61 ላይ text ማድረግ ትችላላችሁ። በመጨረሻም በዶክመንተሪ ዝግጅታችን የሳሙኤል ሀድሪን ፋሲል ያስቃኘናል። እሱን ተከታትለን ተመልሰን እንመጣለን።